መርሀባ ዘመዶቼ፣ መርሀባ፣ ሰላም ናችሁ? እንዴት ናችሁ? ይኸውላችሁ ዛሬ ቡና ለምትወዱ ማለት ነው። እርግጥ ቡና ጠጡ ተብሎ ምክር አይመከርም፣ ግን ቡና ለምትወዱ እኔም የሆነች እህታችን ሰርታ ተነገረ ሰምቼ ነው ማለት ነው በመሰረቱ። እና እስኪ ይህች ልጅ እንዴት አድርጋ ነው። መርሀባ፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ሆይ? ይኸውላችሁ ዛሬ ቡና ለምትወዱ ማለት ነው። እኔ ቡና ጠጡ ብዬ አልመክርም። ብዙም እኔ የምቸኝም አንዳንድ ቀን ደበር ሲያደርገኝ ማለት የሆነ በቃ ስራ እያለኝ ማለት ነው። አሁን ስራ እያለኝ ስራ መስራት በጣም ሰውነቴ ብዙም ሳይሆን ሲቀር ሲደክመኝ ያኔ ቡና ጠጣለሁኝ ማለት ነው። እና እኔ ቡና በመሰረቱ ፊትም አልጠጣም፣ ግን አንድ የሆነች ልጅ እንደዚህ እንደዚህ አድርጌ ሰርቼ ብላ ሰምቼ እስኪ ልጅ እንዴት አድርጋ ነው የምሰራው ሞክረው ብዬ ስሞክረው እንትን ማለት ጥሩ በጥሩ ሁኔታ አገኘሁት ማለት ነው። እና እኔ አላቶል አልጠጣም ማለት ዘወትር አልጠጣም። ቢያንስ 8 ቀን አንድ ቀን 15 ቀን ተወርም ሊሆን ይችላል። ላስጠጣ ግን እንደዛ አድርጌ ነው የምሰራው። ማታውቁታላችሁ ላጋራችሁ ብዬ ነው። የሁላችሁ ቡና ይሄንን ይመስላል። በጣም ነው የሚያምረው እውነት በጣም ቡና ማለት ነው። የሁላችሁ ተዝህ ማለት ነው አንድ ማንካ እንትን ንስካፋ ኮፊ ውስጥና ስኳር ያው እንደምትፈልጉት አይነት ማለት ነው። እኔ ተግማሽ ስኒ ያነሰ፣ ያው ስኒ ውስጡ ይታያል። ተግማሽ ስኒ ያነሰ ነው የማደርገው ለራሴ። አድርጋችሁ ኩባያችሁ ውስጥ ኮባችሁ ውስጥ ታደርጉና ውሃ በጣም ትንሽ ማለት ነው። በጣም ቢያንስ በዚሽ ማንካ ማለት ነው። በዚሽ ማንካ አንድ የምትሆን ጠብ ታደርጉበታላችሁ ማለት ነው። ጠብ ታደርጉበትና ታሹታላችሁ። እዚሁ ኩባያ ውስጥ ታሹትና በጣም ታሹታላችሁ። እንትኑ ምንድን ነው የሚባለው ስኳሩና ቡናው እስከሚዋሃድ ድረስ ማለት ነው። ስታሹት ቡናነቱን ማለት ጥቁረቱን ትቶ ወደ ነጭ ነገር ራሱ ይዞራል ማለት ነው። ሲታሽ ማለት ነው። እንደዛ ካደረጋችሁ በኋላ ወተት የምትወዱ ወተት አድርጉበት። አለ ወተት ቡና መጠጣት ደግሞ በጣም እንደሚጎዳ ሁላችን እናውቃለን። ወተት ሲሆን ደግሞ ያው ትንሽ ይሻላል እና እኔ በእውነት ማለት ነው የሆነ ተግማሽ በላይ ወተት ነው ያደረኩት እስከዚህ ድረስ ቢያንስ ማለት ነው። ከዛ በላይ ነው ትንሽ ያደረኩበት እንጂ ጨርሶ ወተት ነው የኔ። በጣም ቡናው ደግሞ ያመኛል። እኔ ብዙ ራሴን ያዞረኛ ምናምን እና በጣም እንትን ሲለኝ ስቸገር ነው የምጠጣው እንጂ አልጠጣም። እና ለዛውም እኔ ልሞት እስከዚህ ድረስ ነው ያደረኩበት ወተት ማለት ነው። እና ትንሽ ውሃ ነው ያደረኩት። እናንተ እንደምትወዱ ማድረግ ትችላላችሁ። በባዶ።